አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ቤተሰቦቼ ሰላም ለሀገራችን፣ አላህ ሱብሃነሁ ወተዓላ ሰላም ያብዛልን፣ ፈጣሪ ሰላም ያብዛልን። ለእምዬ ኢትዮጵያ ሰላም እንላለን። ሰላም ይስፈንብን በሁላችንም ማለት ነው። በየቦታ ያላችሁ አላህ ይጠብቃችሁ እያልኩኝ ቤተሰቦቼ እንግዲህ ቪዲዮን like፣ share በማድረግ ጀምሩት። እንግዲህ ለቤት አዲስ የሆናችሁ ደግሞ like፣ subscribe በማድረግ ደውል ምልክቷን ማጥቆሩን እንዳትረሱ ቤተሰቦቼ ተቀላቀሉ እንላለን። Comment አስቀምጡልኝ እመልሳለሁ ማለት ነው። ቤተሰቦቼ ሁላችሁንም አመሰግናለሁኝ። ዛሬ ይዤላችሁ መጣሁት ደስ የሚል خبر ነው ማለት ነው። ቤተሰቦቼ እንግዲህ የነስር አይን ዋና አጋች ዩሴፍ ታግቷል ማለት ነው። እንግዲህ ቁጥጥር ስር ላይ ውሏል። እንግዲህ ጥሩ ነገር እንደምንሰማ ተስፋ እናረጋለን። ይሄ ወንድማችን ጀግና ወንድማችን ማለት ነው ያለበትን ቦታ አሳይሃለሁ ብሎ ያሳየው ነው ማለት ነው። እንግዲህ ማታ ጥሩ ነገር እንደምንሰማ ተስፋ እናረጋለን። እና አንዳንዴ ግን ወላሂ እውነት ለመናገር እኛ ኢትዮጵያ ላይ እኔ እንጃ ለሆድ ማደር በጣም ከባድ እየሆነ የመጣ ነው ማለት ነው። ብቻ ህይወታችን ራሳችን የምናይበት ሌላ ወደ ሌላ ግን ወደ ትልቅ እንትን የምናመራበት እንትን እየበዛ ነው ማለት ነው። እውነት ለመናገር አሁን ወንድማችን ይሄ ከአንዱ ቤት አንዱ ቤት ከአንዱ ቤት አንዱ ቤት እያደረጉ ነው የሚያንገራቱት ማለት ነው። በዛ ላይ ጥበቃ አለው። ጥበቃዎቹ በዛ ላይ ይቀጠቅጡታል። በጣም ነው በጣም ነው። የአንዱን ደግሞ አይኑንም አጥቷል። እንግዲህ ሰላሙን ያሰማን። ይሄ ደግሞ የእስራኤል ጀግናችን እንግዲህ በሰላም በፍቅር ምንም ሳይሆን እንደሚመለስ ተስፋ እናረጋለን ማለት ነው። አንዱ ደግሞ በታገደበት ያው ሹፌሩ ተገኝቷል። ግን የነስራኤል ሌላ ቤት ወስዶት በነበሩበት ወደ ሌላ ቤት ወስዶታል ማለት ነው። አሳይሃለሁ ብሏል። እንግዲህ ዩሱፍ የሚባለው እኔ እንጃ ምን ልበለው እውነት ለመናገር ማለት ነው። በገንዘብ ሆዱን እያዳበረ ከሴቶች ከሌላ ሴት ከሌላ ሴት እያለ የዞረ ስንት ሴት እንዳለው ራሱ ስንት ሚስት እንዳለው ራሱ ይገርማል ማለት ነው። ሱብሃንአላህ ሱብሃንአላህ። ገንዘብ ማያረገው ነገር የለም የዋሼ የዋሼ ማለት ነው። እና አሁን በተደበቀበት ተይዟል። አልሐምዱሊላህ ኢንሻአላህ ኢንሻአላህ። የእሱንም ደግሞ እንደዚህ ሰውን እንደሚያሰቃይ ህይወቱ የሚሰቃይበት እድል ያጋጥመው እውነት ለመናገር ማለት ነው። አንድ የታገደበት መጀመሪያ የታገደበት ቤት አሁን ልጆቹ ወንድማማቾች ናቸው። እናት አባቶቻቸው ሞተዋል። እነሱ ያሉት በቤቱ ነው። ያው እጦት ነው። በእጦት ብር ሲያጡ እኛ ገንዘብ እንሰጣችኋለን እናንተ ቤት እናሳርፋችሁ ብሎ እንግዲህ እነዛ ቤት የልጆቹን ቤት አሳርፏቸዋል ማለት ነው። አንዳንዴ ገንዘብ ማያረግ ነገር የለም። እጦት ካለ እጃችን ላይ ካጣን ማያረግ ነገር የለም። አንዳንዴ ሳየው እነዚህ ልጆች ለምንም ወደ ፖሊስ አልደወሉም እናም ደግሞ ብዬ አስባለሁ። አንዳንዴ ሳስበው ደግሞ እነዚህ ልጆች ስላጡም ይሆናል ይሄን ያረጉት። ደግሞ ጠቀም የሚል ብዙ ገንዘብ ነው የሚሰጡኝ አለ ልጁ ያገተው ማለት ነው። እህትዮም እንደዛው እኔ ምንም ነገር ማቅ ነገር የለም ነው ያለችው ስታወራ ማለት ነው ስትጠየቅ። ምንም ነገር ማቅ ነገር የለም ካልሽ ቤቱ ውስጥ አምጥቶ አግቶ በቤትሽ ውስጥ ተቀምጦ ሰው ሲቀጠቀጥ ይሄን ያህል በደል ሲደረስባቸው ቅዝቃዜው ሲሚንቶ በዛ ላይ ማለት ነው ምግብ ውሃ አምጥቶ ውርውር አድርጎ ሲሄዱ ይሄን ያህል ለምን ለፖሊስ አልደወሉም? እና እነዚህ ልጆች ገንዘብ ጠቀም ያለ ገንዘብ ስለሚሰጣቸው የሚሰሩትን ነገር ስሩ የተባሉትን ይሰራሉ። ለምን አልጠየቅም ተብሎ ሲጠየቅ እኔ ምንም ይሄን ያህል ገንዘብ ጥሩ ገንዘብ ስለሚሰጡኝ ይሄን ያህልም ትኩረት አልሰጣሁትም አልጠየቅኳቸውም ነው ያለው ማለት ነው። እና ልጅቷም እንደዛ ነው ያለችው። በኋላ ግን ቤቷ ላይ ሄዶ እንትን ሲባል በበራሷ ቤት ነው ታግቶ የተገኘው ማለት ነው። ምንም ነገር ስለዚህ ነገር አላቅም ነው ያለችው። ምንም ነገር ስለዚህ ነገር ካላወቅሽ ቤትሽ ላይ ታግቶ በቤትሽ ላይ እንደዚህ አይነት በደል ሲደረስ በአይንሽ እያየ ግፍ እየተሰራ እንዴት ነው ምንም ነገር አላቅም ያልሽው? በእርግጥ የገንዘብ ነገርም እንትን አሳስቷቸው ሊሆን ይችላል ማለት ነው። ግን እነዚህ እሺ ይሁንና እነዛ ያኛው አርግ የተባለው እሱም የገባበት ታሪክ እንናገር እያለ ነበር ማለት ነው። በምን እንደጀመረ፣ ለምን እንደዚህ እንደሆነ፣ ከጀርባው ማን እንዳለ ብዙ ነገር አውራለሁ እያለ ነበር ማለት ነው። እና አሁን ይሄ ሆኖም ግን ዋና ዋና ዋናው የነስረይን ወንድማችን ኢንሻአላህ ማታ ላይ ጥሩ ከበር ይዞልን እንደሚመጡም ተስፋ እናረጋለን ማለት ነው። እና ለምን እንደዚህ ተጨካከነ? ለምንድን ነው ይሄን ያህል እነዚህ ልጆች አሁን የታሰርነው? ይሄን ያህል ያው ጥሩ ነገር ስለምንሰራ፣ ተከታትለን ደግሞ ለህዝቡ ጥሩ ነገር ስለምናሳይ፣ እናም ደግሞ ስለምናጋልጥ ነው። በዚህ ምክንያት ነው እንደዚህ ያረጉን ብሎ ነው ያወራው ማለት ነው። እና ጉዳት ራሱ ያኔ ቅዝቃዜው ምኑ እንትን አድርጎኛል ብሎ ሲያወራ ራሱ ያሳዝናል ማለት ነው። እውነት ለመናገር ልጁ ማለት ነው። ሱብሃንአላህ። ግን አንዳንዴ እውነት ለመናገር ኢትዮጵያ ላይ ያለው ግፍ በደል በትልቁም ይሁን በህፃናቱም ይሁን እኔ እንጃ ወላሂ ተወርቶ አያልቅም። ለምን እንደዚህ አይነት በደል በዛ? ለምን እንደዚህ አይነት በህዝቡ ላይ ግፍ ይበዛል? እውነተኛ ፖሊስ እንደዚህ አይነትን ቆሻሻ ነገሮችን የሚሰሩ ሰዎችን የሚያጋልጥ ቢሆን ኖሮ፣ ተከታትሎ የሚያወጣ ነገር ቢሆን ኖሮ እንደዚህ አይነት ነገሮች፣ አጻያፊ ነገሮች አይበዙም ነበር። ይሄ ወንድማችን አሁን የነሰሬን የታገደበት ምክንያት ለምን አጋለጥካ? ለምን ከህዝቡ ለሚዲያ ላይ አወጣ? የእኛን ቆሻሻ ስራችን ለምን አጋለጥከብን ብሎ ነው እንደዚህ የሚያሰቃዩት ማለት ነው። እና በጣም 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 ይከብዳል። እውነት ለመናገር አንዳንዴ ሲወራም ሲታይም ሲሰማም የኢትዮጵያ ነገር ሁኔታዋ ሁሉ ነገሯ ያሳዝናል። ሰላሟን ያምጣልን ዋና ማለት ነው። እና ደግሞ የወንድማችን ጥሩ ከበር እንደምንሰማ ተስፋ እናደርጋለን። እና ይሄ ደግሞ ጀግና ሁለተኛ ወንድም ማለት ነው። እውነት ለመናገር እኔ እንጃ ቃላት ያንሰኛል ማለት ነው። ለዚህ ልጅ አሁን እንደ ወንድ፣ እንደ ወንድም እንደ እህትም ሆኖ ቀን ሌሊት ደፋ ቀና ብሎ እንትን ብሎ አሁን የሚያፈላልገው ወንድማችን እውነት ለመናገር ቃላት አንሰናል። ጀግና ነክ፣ ጀግና ነክ፣ በርታ በርታ። እንደ እናቴ አይነቱን ያብዛልን። እሱም እንዳንተው ነበር እንግዲህ እንዲህ ያርጎታል። ቢወጣም ራሱ እኮ ይሄ ጀግና አሁን የሚታገት ነገር የለውም። እጁ የሚይዘው ነገር የለም፣ ይሰራል። መጀመሪያ እንዳላችሁት እንዳያችሁት እንትን ላይ አንዱ በኩል እግሩ እንዳይሰራ አድርጎ ራሱ ይሰራ ነበር ልጁ። ማሻአላህ ተባረካላ። እና ጥሩ ከበር እንደምሰማ ተስፋ እናደርጋለን። አንቴም በሰላም ለቤትህ እንዲያበቃ ደስታ፣ እናትህም እንደዚህ የታመሙት አላህ ሰላሙን እንዲያወርድላችሁ፣ ደስ የሚል ነገር የልጃችሁን አይንም ያዩበት ነገር የእናትህንም ያርግላቸው። አንቴም ደግሞ በሰላም ለቤት ያብቃ። ከነዚህ አይነቶች ሙሲባ ደግሞ ነጅ በለህ ኢንሻአላህ ኢንሻአላህ። እነዛን ደግሞ ተጠቅልሎ የእጃቸውን ዋጋቸውን እንደዚህ የሚሰራ ሰው የእጁን ዋጋውን እውነት ለመናገር ኢትዮጵያ ላይ ዋጋ የሚሰጥ ሰው የለም። እውነት ለመናገር ዋጋ የሚሰጥ ሰው የለም። አንድ ሰው ግፍ የሰራ በደል የሰራ ሰው ግፍ የሰራውን በደል የእጁን ቢያገኝ ኖሮ እንደዚህ አይሰራም ነበር ማለት ነው። ይሄን ያህል ግፍ አዩ እንትን አይልም ነበር ማለት ነው። እና ቤተሰብ ቪዲዮን ከወደዳችሁ like፣ share እያረጋችሁ አበረታቱኝ። በ like ጀምሩት። ደውል ምልክቷን ማጥቆሩ እንዳትረሱ ለቤት አዲስ የሆናችሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።